በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላክ ሆይ እዚህ ሰዓት ስላደረስከን እናመሰግንሃለን። ቀሪውን ሰዓት እንድትባርክልን ቅዱስ ፈቃድ ይሁንልን። የእናትህ የቅድስተ ቅዱሳን የድንግል ማርያም በረከትና ረድኤት ከሁላችን ጋር ይሁን። የማኅደረ ስብሐት ልደታ ለማርያም ቤተ ክርስቲያን ቨርጂኒያ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ የሰበካ ጉባኤ አባላትና ምእመናን ወምእመናት ሁላችሁ እንኳን ለምስጋናው ቀን አደረሳችሁ። እንግዲህ ምስጋና ስንል ሰው የየራሱ ምክንያት አለው ለማመስገን። በተለይም ሀገሮች የየራሳቸው ባህል፣ የየራሳቸው ማመስገኛ መንገዶች አሏቸው። እኔ ግን ዛሬ ለዚህ ለምስጋና ቀን ያልኩበት ምክንያት እግዚአብሔር በየዕለቱ የሚመሰገን መሆኑን ብናውቅም የምስጋና ቀን ብለን በምንኖርበት ሀገር ስናከብር እኛ የምናመሰግነው ስላለን ነው። በመጀመሪያ ዓለማትን የፈጠረውን እግዚአብሔርን፣ እኛንም ካለመኖር ወደ መኖር ያመጣንን አምላክ፣ በመቀጠልም ለዚህ ሁሉ ዓለም ድህነት ምክንያት የሆነች ራሱ የመረጣት እመቤታችን ቅድስተ ቅዱሳን ድንግል ማርያምን፣ ሰው አጋዥ ይፈልጋልና በምድር ላይ እስካለ ድረስ እባብና ጊንጡን መሰናክሉን ሁሉ ማለፍ እንድንችል እግዚአብሔር በፈቃዱ የሰጠንን ቅዱሳን መላእክትን፣ እንዲሁም በደሙ ከብረው እስከ ዛሬ ድረስ በቅድስና በሰማዕትነት ያለፉትን ሁሉ አባቶቻችንን እናመሰግናለን በየደረጃቸው። ነገር ግን የእግዚአብሔር ምስጋና ከሁሉ የሚልቅ ነው። ምስጋናውንም ለእርሱ ይሁን። ቀደም ባለው ዘመን በብሉይ ኪዳንም የምስጋና ቀናት ነበሩ። በየምክንያቱ እግዚአብሔርን ያመሰግኑ ነበረ። ለምሳሌ ለመጥቀስ ያህል አይሁዳውያን ቀደም ብለው በብሉይ ኪዳን የሚያከብሯቸው በዓላቶች ነበሩ። እርሱም በእግዚአብሔር ፈቃድ ይፈጸም ነበረ። በመጀመሪያ የምንመለከተው ሰንበት የሚለውን እግዚአብሔር ዓለማትን ፈጥሮ ያረፈባት ቀን ዕለተ ቀዳሚት ናት። ይህችንም ሲነግረን በመጽሐፍ ቅዱስ በዘሌዋውያን ምዕራፍ 23 ከቁጥር 2 እስከ 3 ያለውን ብንመለከት እንዲህ ይላል። 6 ቀን ሥራ ይሰራል፣ በሰባተኛው ቀን ግን የዕረፍት ሰንበት ነው፣ የተቀደሰ ጉባኤም ይሆንበታል። የተመሰገነ ማለት ነው፣ የተቀደሰ። ስለዚህ ሰንበትን የምስጋና ቀን ብለን እንጠራዋለን። በሁለተኛ ደረጃ ደግሞ የምናየው የቂጣ በዓል የሚባለው ነው። በዘጸአት ምዕራፍ 12 ከቁጥር 1 ጀምሮ እስከ 28 ብናነብ ይህንን በዓል ሙሉ በሙሉ እናገኘዋለን። ምክንያቱ ምንድን ነው? በመጽሐፍ ቅዱስ እንዲህ ይላል፣ በዚህም ቀን ሰራዊታችሁን ከግብፅ ምድር አውጥቻለሁና የቂጣውን በዓል ጠብቁት። እንግዲህ ይህን ቀን ለልጅ ልጃችሁ ሥርዓት አድርጋችሁ አሳልፉት። በሦስተኛ ደረጃ ላይ የምንመለከተው ደግሞ መከር ይባላል። እህል የሚያጭዱበት፣ ሰብሉ ደርሶ የሚታጨድበትን ምስጋና ዘርተነው ለፍሬ ያበቃኸው አምላክ ምስጋና ይድረስህ ብለው መከር በሚባል ምስጋና ያቀርቡ ነበረ። በዘጸአት ምዕራፍ 23 ቁጥር 16 እንዲህ ይላል ቃሉ። በሐዲስ ኪዳን በዓለ 50 በሚባል ተተክቷል። በብሉይ ኪዳን የአጨዳ ወይም የመከር መሰብሰብ ጊዜ ሲሆን በሐዲስ ኪዳን ደግሞ የመንፈስ ቅዱስ መውረድና መገለጥ በዓል ነበረ። መንፈስ ቅዱስ የወረደበት ቀን ማለት ነው። አራተኛው ፉሪም የሚባል በመጽሐፍ አስቴር ላይ ተጠቅሶ የምናየው ቃል አለ። መጽሐፍ አስቴር ምዕራፍ 9 ቁጥር 16። ትርጉሙም ሞት ተፈርዶባቸው የነበሩ እስራኤላውያን በሱሳ ግንብ ታስረው ነበርና ሞታቸውን ሲጠባበቁ ሞቱ ወደ ሕይወት ተሽሮ እግዚአብሔር አስደናቂ ተአምር ስለሰራላቸው ስለሻረላቸው ሞት ምስጋና ያቀርቡ ነበረ። እንግዲህ አንድ አራቱን ከተመለከትን የመለከት መንፋት ቀን፣ የመቅደስ መታደስ ቀን እና የኃጢአት ማስተስሪያ ቀን ተብሎ ደግሞ በዓላቱ በእንደዚህ ይከናወኑ ነበረ። እንግዲህ እግዚአብሔርን ለማመስገን ሁልጊዜ ምክንያት አለ። እኛ ግን በኦርቶዶክስ ተዋሕዶ እግዚአብሔርን የምናመሰግነው በየቀኑ ነው። ነቢዩ ዳዊት በቀን 7 ጊዜ አመሰግንሃል ባለው መሰረት በመዝሙር 118 በተጻፈው መሰረት በቀን 7 ጊዜ እናመሰግነዋለን። ምክንያቱም የአምላካችን የእግዚአብሔር ምስጋናው በሰማይና በምድር የመላ ነው። ምድር በምስጋናው ተሞልታለች ይላል። ዓለምም ክብሩን ተጎናጽፋለች ይላል። ስለዚህ ምድር በምስጋናው የሞላች ስለሆነች ዘወትር እናመሰግነዋለን። ግን እንደምንኖርበት ሀገር ባህል በራሳቸው አምልኮ የራሳቸውን ምስጋና ቢያቀርቡም እኛም ምክንያታችን ነውና አምላካችንን ባጋጠመን ምክንያት ሁሉ እናመሰግነዋለን። አሁንም በድጋሚ እንኳን ለምስጋናው ቀን ሁላችሁንም አደረሳችሁ አደረሰን። ጸጋው በረከቱ ይብዛልን። ወስብሐት ለእግዚአብሔር አሜን።
ዋ የሰው ልጅ ሞኙ አሳዛኙ ፍጡር ኃይል ካላነሰው ቢቻለው የማይምር ሰማይን በኮከብ ያሽጎረጎረው ምድርን በአበባ ያሽሞነሞናት ከደመና ጠቅሶ ሲያጠጣ መሬት ውሃ ጠማኝ ቢለው ዋጋውን ሊከፍለው ሐሞትና ከርቤ መራራን አጠጣው። ዋ የሰው ልጅ ሞኙ አሳዛኙ ፍጡር ኃይል ካላነሰው ቢቻለው የማይምር ነገሩን በእውነት ስንመራመረው እረድ መሆኑ እርሱን የሰቀለው ከማን ላይ ቆመ ነው? ዋ የሰው ልጅ ሞኙ አሳዛኙ ፍጡር ኃይል ካላነሰው ቢቻለው